በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የቅዱሳን አባቶቻችን የ318ቱ ሊቃውንት መታሰቢያ መሰረት በማድረግ አሐቲ ጉባኤ በሚል ለአጭር ደቂቃ እንማራለን። እግዚአብሔር እንዲያስተምረን ፈቃዱ ይሁን። አሐቲ ጉባኤ በአንድ ሃይማኖት የሚያምኑ፣ አንድ ጥምቀት የሚጠመቁ፣ አንድ የእግዚአብሔር ልጅነት የሚያገኙ፣ አንድ ስጋና ደሙን የሚቀበሉ፣ በአንዲት ቅድስት ቤተክርስቲያን የሚተባበሩ ምዕመናን አንድ ናቸው። አንድም በአንድ ጉባኤ፣ በአንድ ሃይማኖት፣ በአንድ የሃይማኖት ስርዓት ትውፊት የሚያስተምሩ የሚተረጉሙ ሊቃውንተ ቤተክርስቲያን መምህራን አንድ ናቸው። በሌላ መልኩ ሐዋርያት አስተምረው ያጠመቋቸው በየዕለቱ 3000 5000 ያጠምቁ ነበር ሐዋርያት። ከሐዋርያት ተከትለውም እስከ ዛሬ ድረስ ካህናት አባቶች መምህራን የሚያጠምቋቸው ምዕመናን አንድ የሚሆኑበት ህብረት አንድ ነው። የምዕመናን ህብረት አንድ ነው እንጂ ሁለት ሶስት አይሰኝም። በስተመጨረሻ ህንፃ ቤተክርስቲያን አንዲት ናት። የትም ቦታ ትሰራ፣ በምንም ትሰራ፣ በወርቅም ትሰራ፣ በጨፈቃም ትሰራ፣ በብሎኬት በድንጋይም ትሰራ፣ በነሐስም ትሰራ፣ በምንም ትሰራ፣ ስጋና ደሙን በማክበር የእግዚአብሔር ልጅነትን በማሰጠት አንዲት ናት ቤተክርስቲያን። ወደ ሁለት ወደ ሶስት ወደ መሆን አትከፈልም። እንግዲህ ይሄ ሁሉ አንድ ነው። በቤተክርስቲያናችን ቅዱስ ጳውሎስ እንደሚናገረው አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት። ይሄ እያለን ነው እንግዲህ ይሄ አንድነት እያለን ነው ወደ ብዙ የምንከፈለው በየዘመናችን። እግዚአብሔር ይቅር ይበለን። መዓት፣ ቸነፈር፣ ችግር፣ መከራ፣ ጦርነት እየበዛብን ያለው አንድነታችን በራሳችን እየናድን ስለሆነ ነውና አንድ ከመሆን አያውጣን እግዚአብሔር።